ሰላም የፊሾ ቤተሰቦች እንዴት ነው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ የእስራኤሉ ሰውዬ ዛሬ ይመጣል አሉ። እንግዲህ ልቀበለው ወደ ኤርፖርት እየወጣኝ ነው እላችኋለሁ። ያለውን reaction አብራችሁ ተከታተሉን እላለሁኝና።
ሰላም ውድ የኤፊሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ አማን ነው፣ ሁሉ peace ነው። ይህን ቪዲዮ like እያደረጋችሁ ጀምሩልኝ። ለቻናሌ አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። ዛሬ በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት። ሀንቾን ታውቃታላችሁ። እንግዲህ ሀና ቲክቶከሯ ወይም እንግዲህ ከክፍል 1 እስከ ክፍል 10 አብረን ሰርተናል ቪዲዮ። እስራኤል ሀገር ባለቤቷ ዛሬ ይደርሳል። አሁን እኔ live እየተከታተልኳት ነው። እሷን ቀይ በቀይ ቀጭ ቀው እያለች ነው ያለችው። እንግዲህ አሳያችኋለሁ። በጣም ደስ ብሏት አየር መንገድ ላይ እየጠበቀችው ነው ያለችው። ሲገናኙ ምን ይመስላል የሚለውን ለማየት እኔም በጉጉት እዚህ live እየተከታተልኳት በኮምፒውተር እገኛለሁ።
ምን አይነት ይሆን? ጥቁር ይሁን ቀይ ይሁን የሚያውቀው እሱ ፈጣሪ ብቻ ነውና፣ ስለዚህ ምን ይመስላችኋል እናንተ ማለት ነውና ከአበባይቱንም እዚያችሁ ወጣይ ስል ግዝት ታረግና ይዤ ነው የምሄደው። ያለውን ነገር ውሸት አይደለም እውነት ነው። ባሉካ ዛሬ ሊመጣ ነው። ባሉካ ዛሬ ሊመጣ ነውና subscribe፣ like፣ share የምትለዋን ደውል ምልክት እየነካችሁ አብራችሁ እንድትከታተሉኝ በእስራኤል ያላችሁ፣ በአውሮፓ፣ በካናዳ፣ በሀገር ውስጥም በየትም ሀገር ያላችሁ እህቶቻችንም በአረብ ሀገር፣ በዱባይ፣ በሳውዲ፣ በኩዌት፣ በቤሩት በሁሉም ያላችሁ ማላችሁና እንደኔ እድሉ ይግጠማችሁ ነው የምለውና እኔ ከእስራኤል መጥቶልኝ ነው ባል። እናንተም እንደኔ እድሉ ግጥም ይበላችሁና የኔ ደስታ የሚያስደስታችሁ አላችሁ። የኔ ደስታ ደግሞ የማትወዱ የምትከፉ አላችሁ። እስ እየመረረሽም እንትን እያልሽም ትውጨዋለሽ፣ ችግር የለም እና ብዙ በእኔ የሚደሰቱ ሰዎች አሉ ማለት ነው። በእኔ ማግባት ጥሩ ነገር ላይ ደርሼ የምታዩኝ ሰዎች እጅግ በጣም አርጌ አመሰግናለሁኝና እውነት ነው። ከእስራኤል ዛሬ ባሉካ ከቃቧ ቀጭንቧ ቀጭንቧ ሊል ነው። ምን አይነት እንደሆነ እናየዋለን ማለት ነውና በቃ ነፍሴን አጥቼ ነው እላችሁና ከዛ ደግሞ ወዴት ይዤው ሄድ መሰላችሁ? ወደ ቤርቆ አልጋ ይዣለሁ ማለት ነውና ያው ካልጋ ይዣለሁ ስላችሁ ደግሞ ወደ ሌላ ነገር አዙሩት እናንተና ያው አድሮ ቁጭ ብሎ አውርተን በልተን ጠጥተን ያው እሱ ያድራ ያለውን ነገር ደግሞ ክንጨርሳለን። ከተስማማን ያው ነው፣ ካልተስማማንም በመጣበት እግሩ ይሄዳል ማለት ነው። አልጋ ይዤለታለሁ ማለት ነው። እና ስለዚህ ያለውን ነገር ደስታዬን አብራችሁ እንድትካፈሉኝ በትህትና ጠይቃለሁ። እናቶቼ፣ አባቶቼ፣ ወንድሞቼ እላለሁኝ እና ኤርትራ እህቶቼ፣ ወንድሞቼ፣ ኢትዮጵያዊን እህት ወንድሞቼ ባላችሁበት ሰላማችሁ ብዝዝት ይበልልን። ይችን እንድትከታተሉኝ የሰርጌን እንድታድሙኝ አብሬ ጋብዛችኋለሁ። የራሳችሁ ጉዳይ እምቢ ብትሉ አልሰማችሁም። አለቅሳለሁ እንግዲህ ካልመጣችሁ እኔ አለቅሳለሁ፣ ይከፋኛል እኮ እናንተ ከሌላችሁ ይከፋኛልና። ስለዚህ እንዴት ነው አለባበስ ምናምን ካብ ጫማ አለው ግን በጣም እንትን ስለሚል አውልቄዋለሁ እና አላስኬዳለኝ። ሪፖርቱ ልደርስ ስል ከዚያች አድርጌ እኔ እናንተ ዘንቧጣ ዘንቦጥ ብድግ ዘንቦጥ ብድግ እያልኩኝ እና ያለው ነገር አብራችሁ ተካፈሉን ነው የምንለው። ኤፍሬምም አልደወለም። ትናንት ነው ረጅም ሰዓት ያወራ ነው ማለት ነው። እና አልጋ ምናምኑን ያዥ ምናምን እየመጣ ነው ምናምን ብሎኛል። ቀይ አበባዬን ገዝቼ እኔ እናንተ ድንቡልቡል ዘንቧጣ ዘንቦጥ ዘንቦጥ አይናማ የማነው አይናማ አይኑ ገዳይ በአይኑ ገዳይ ይሄ ልጅ አይኑ ገደለኝ አይኑ ገደለኝ እያልኩኝ እንደዚህ ነው እላችኋለሁ። ተመልካቾቻችን አብራችሁን እንድታዳምጡኝ እንድታውን በክብር እንጋብዛለን። አዲስ የሆናችሁ የደውል ምልክቷን ጫን እያላችሁ subscribe የምትለዋን ጥርቁም እያደረጋችሁ ተቀላቀሉን። በየጊዜው አዳዲስ ነገር ይዤ እመጣለሁኝና የሰርጉም ይቀጥላል እላችኋለሁ። ከቦሌ ተቀብዬው እንዴት እንደሚሄድ ይቀጥላል። ታውናላችሁ።
ደስ ብሏት ብታዩ ፏ ብትን እያለች ነው እንደምታዩት ማየት ትችላላችሁ። በጣም ደስ ብሏት ቀጭንቅ ቀጭንቅ ትላለች። ትላንትና ነው ሆቴሉን ሁሉ የያዘችለት፣ ሁሉ ነገር order አድርጋ ጨርሳለች። እሱም አሁን ይገባል ተብሎ ይጠበቃል። እየጠበቀች ነው ያለችው። እንግዲህ ሁኔታውን አብረን እናያለን። ስትቀበለው እንዴት ነው የሚለውን አብረን እናያለን ማለት ነው። ውድ ተመልካቾች እኔ በጣም ደስ ብሎኛል። ሰው ለፍታችሁ የልፋታችሁ ውጤት ስታዩ ደስ ይላል። እኔ ሀንቾን እዚህ ሀገር አግብታ እስራኤል ሀገር እንድትመጣ ብዙ ጥረት አድርጌያለሁ። ልጁም ጥሩ ልጅ ነው። እንግዲህ ዛሬ ይገናኛሉ። በባህሪም አንድ አይነት ይመስሉኛል። እንደውም እሷ ፈጠን ትላለች፣ በሆነ ባልሆነ ቡግ እንዲህ ብስጭት ምትል ትመስለኛለች። እሱ ግን ጣጣ የለውም፣ የዋህ ነው እና ይችላታል። እሷም ደግሞ ተለል ነው የምትለው ተሎ ብላ ውስጧ ላይ ምንም ተንኮል የሚባል የላትም ሀንቾ እንደምታውቋትና ያው ደግሞ እንግዲህ በማረሻው ምናምን እርሻ ሲጀምሩ አሪፍ ይሆናል ብዬ አስባለሁና መልካም ቆይታ ይሁን። እያየናት ነው እንግዲህ ሲገናኙ ያለውን ነገር ደግሞ አሳያችኋለሁ ማለት ነው። መልካም ቆይታ።
የትኛው አሁን ቪዲዮ ልልክለት መሰለኝ። ኧረ እኔ ተቃጥያለሁ ዛሬ። ይሄ ሽማግሌ ነው መሰለኝ። እኔ ሰውየውም እንትን ያባባለኝ አፌን ከፍቼ ከኤርፖርት አሁን ልመለስ ነው ወደ ቤት ተናድጄ ማለት ነው። እንግዲህ ኤፍሬም ምን ሆነ ነው ይመጣል ብለህ ስንትና ስንት ወጪ አውጥቼ ነው እዚህ ቁጭ ብዬ ይኸው ወደ ቤት ልመለስ ነው። ቤተሰቦቼ እውነት በጣም ነው የተናደድኩት። እንደ ዛሬ ተናድጄ አላውቅም። ሳጣራ እሱ ራሱ ያወራል እንደዚህ ብሎ ሰው አጣርቶ ምን ብሎ የሚገባበትን አውርቶ ምን ብለው ነው እንጂ ሀና ሂጂና ሪፖርት ተቀበዩ። እቃ ሸክላ አይደለን የሰው ልጅ ነው ያወራል። ሸክላ ነው የማያወራው። እኔ ደግሞ የጨረጨሰ ሽማግሌ ይሆናሉ ራሱ ለዚህ አፍሮ ይሆናል፣ ለዚህ ይሆናል እኔ ወይ ቆሞ ያየኝ ይሆናል ፎቶ የተለያየ። ወይኔ በፌስቡክ ተዋውቆ ባል ማግባት መከራ ነው ለካ እናንተ። በፌስቡክ አውቄው፣ በፌስቡክ አውቄው ጥቁር ይሁን ቀይ ይሁን አላውቀውም። እሱ ያቀኛል። እኛ ወይ ሽማግሌ ይሆናል ቁጭ ብሎ እያየኝ ይሆናል። እውነት ወንድም ማመን ቀብሮ ነው። ከዚህ በታች ቀብሮ ነው። ስቃለሁ። እኔ አንጀቴ እያረራ ትስቃለሁ። ወይኔ ፍሬ።
እኔ ባለውንሽ
እውነት የፍሬም በጣም ነው ያናደደኝ። ማርያም።
ደወለ።
ማንኛው? ኧረ እኔ እንዴት እንደምሞትበት አላውቅም። ቆይ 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 ቆይ። ኧረ እኛም አይደውልም። ይዘጋዋል ደግሞ አትዝጋ፣ ስራህን እያወቅህ መኝታ የለም።
ደወለች፣ ሀንቾ ደወለች። አሁን ተገናኘሁት ልትል ደስታዋን ልትነግረኝ ይሆናል ብዬ አስባለሁ።
አሎ ኤፍሬም።
Hello ሀንቾዬ፣ እንኳን ደስ አለሽ። እ? ምን ቀራ?
እና ሰውየው ይመጣል ብለህ አይደል እንዴ ያወራኸው? ምን ዝም ብሎ ጣቃ ይመስል ዝም ብሎ መቀደድ አለ እንዴ? ሂጂ ዛሬ ይገባል ብለህ ዝም ብለህ እንትን የምትለኝ እንዴ? ያልገዛሁት ነገር እቃ አለ እንዴ? እንዴ እኔ ምን ላድርግ? እና ታዲያ እኔ አቀላለሁ እንዴ አንተን ሽማግሌ?
ዛሬ ይገባል አይደል እንዴ? ዛሬ ይገባል አይደል እንዴ ያልከው አንተ። ይሄ ሪፖርት ስንት ነገር ነው የከሰርኩት እኔ። ኧረ ዝም ብለህ አትቀደድ አንተ ራሱ ከሱ የባስክ ነህ። ሽማግሌ ይሁን ጣሳ ይሁን አላውቅም። ዝም ብለህ ስላወራህ ዝም ብዬ እኔ ሰውን ስለማምን ዝም ብዬ እዚህ እንከራተታለሁ እንዴ? መንከራተት አለብኝ። መጀመሪያ አሳምነህ ነው ራስህ ማለት ነው።
ምናልባት ውስጥ ላይ መንገድ ጠፍቶት እንደሆነ፣ መንገድ አየር መንገዱ እኮ ብዙ፣ እሱ ደግሞ ብዙ ጊዜው ነው ከእስራኤል ከቆየና።
ኧረ የራሳችሁ ጉዳይ፣ ኧረ የራስህ ጉዳይ። እኔ እንደዚህ አይነት ነገር ህይወት እኮ ነው፣ ቀልድ መሰለህ እንዴ? ሽማግሌ የሆነ እኔ እያየኝ ይሆናል። ፎቶዬን ስላየው እኮ ከጫፍ ቆሞ እያየኝ ይሆናል። ጨምዳዳ። ይኸው እየገቡ ነው። ስንት ሰዓት? 3 ሰዓት ይሆናል። ጠዋት 8 ሰዓት እኮ ነው የመጣሁት። የስልኩ ራሱ ጭራሽ አይሰራም።
አዎ፣ ስልኩማ ገና ውጭ እየገባ ስለሆነ ስልኩን ምን ላይ ይችላል። በሌላ ሰው ነው የሚደውለው። በሌላ ሰው ደውላለሁ ነው ያለው። ትንሽ ጠብቁ።
ኧረ ደውሎ ነበረ እኮ 10 ሰዓት ምናምን ላይ እየወጣሁ ነው አለ ነው። እናንተ ሙድ በን ይዛችሁ ነው፣ ፈረቃ ይዘህ ነው አንተ ራስህ። እውነት ኤፍሬም እንደዚህ ከሆነ ከኔ ነው የምትጣላው። እንዴት አጥቤ እንደማሰጣት ታውቃለህ። እንዲህ ምን ሆነ ነው? ስንት ሰው እየተቀበለ ሚስቶቻቸው ባሎቻቸው እዚህ እየተቀበሉ ሌባ ይመስል እየተቆለጨለጩ ቁጭ ብያለሁ። ይኸው አቃጠልከኝ አንተ። አንተ ራስህ ሙድ እየያዛችሁ ነው መሰለኝ። እውነት ኤፍሬም፣ እውነት ሙድ እያስክ ነው አንተ ራስህ መሰለኝ እሱ ጋራ። አንተ ትተኛለህ እንዴ? እኔ ጨጓራዬ እያረረ አንተ ትተኛለህ እንዴ? እኔ ስንትና ስንት ትራንስፖርት መሰል አክስሬ የመጣሁ እንዴ? ራይድ እኮ 500 ምናምን ብር ነው የከፈልኩት። ገና እዚያ ደግሞ አልጋ እኮ ተከፍሏል። ቤርጎ እና ኧረ ኤፍሬም፣ እኔ መጀመሪያ ብያለሁ፣ እውነት እኔ እንደዚህ አታበሳጭኝ። በቃ እንዴ አንተ በህይወት ሄደህ ምንድን ነው የምትጫወተው? ወይ የመጣውን ሰውዬ እንኳን ሌላ የመጣውን ከካናዳ ወይ እሱን አግኝቼ ቁጭ እንዳለኝ ተይ እያለኝ ይሆናል ይሆናል። አንተ ፈረቃ ነው እንዴ በእኔ ላይ የምትይዝ? ሙድ ነው እንዴ የምትይዘው አንተ? ኧረ ወደዛ እኔ እንደዚህ አይነት ነገር አልፈልግም። በእናትህ እንዴ ምን ሆነ ነው እንዴ? እኔ ሰው ማመን እንደዚህ ነው እንዴ? ሰው እኔ ስላመንኩ በዘመድ ከመጣ ብዬ እሺ ብዬ እንዴ እኔ ስንት የሚፈልገኝ አለ። አይገርምህም? ስንት የሚፈልገኝ አለ። በአንተ የመጣ ብዬ እንደገና ፈረቃ ትይዛለህ እንዴ አንተ ራሱ በእኔ ላይ? እኔ ታውቀኛለህ። እንዴት አጥቤ እንደማሰጣ ታውቃለህ። እርግጥ ግጥም አድርገህ ነው የምታውቀው። እንዴ ምንድን ነው የምጠብቀው? በር በዚህ ለዚህ ጋር ነው ቁጭ ያልነው። ሰው ወጥቶ ወጥቶ አለቀ። እኛ ብቻ ነን፣ ሰራተኛ ብቻ ነው የቀረው። ሰው ሄደ በቃ። ኧረ በእናትህ ተወኝ። እኔ አንጀቴ ያሯል፣ አንጀቴ ያሯል። እውነት እኔ የራስ ኧረ የራሱ ጉዳይ። እግሩን ለምን አይበላም? ቀቅሎ እግሩን ለምን አይበላም? ስለዚህ ሁለተኛ ኤፍሬም ከይቅርታ ጋር ከዛሬ ጀምሮ እዚህ ስልክ ላይ እንዳትመጣ፣ ከዚህ ሽቦ ላይ ከዛሬ ጀምሮ እንዳትመጣ ስልኬ ላይ። የራስ ጉዳይ፣ ማቀው ታሪክ የለም።
በእናትሽ ስሜት እንደዚህ አትናደጂ። ሁሉ ነገር ይስተካከላል።
ምንድን ነው የሚስተካከለው? አንተ ስንት መንገድ አጥረህ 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 እሾክ ይመስል።
እኮ ይስተካከላል። ሰውየው ምን እንደገጠመው ሳናውቅ እንደዚህ አልሆነ እና አንቺ በትዕግስት ጠብቂ ትንሽ እና ካለ ትመለሻለሽ።
ነው እኔን ለመጓጓት ነው፣ ከኔን ለመጓጓት ነው። እኔ በአንተ በሰው የመጣ ብዬ ነው እንጂ ችግር የለብኝም እኮ። ይህን ታውቃለህ። እኔ አሜሪካ ካናዳ እያወሩኝ ነው። ይሄን ግጥም አድርገህ ታውቃለህ። ነው የደላላ በልተህ ነው።
ኧረ እኔ አልበላሁም። ደላላ እንኳን አንቺ ተጠቀምሽ።
የደላላህን ግጥም አድርገህ በልተህ ነው እንጂ በደህናማ እንደዚህ አልሆንክም። ኧረ ትስቃለህ እንዴ? ትስቃለህ እንዴ?
አይ ደላላ ምናምን ስላልሽኝ ነው፣ እኔ አልበላሁም። የደላላ ለአንቺ ብዬ ነው ባሉን ያገናኘው።
እና የት አለ? የ8 7 ሰዓት የመጣሁ እኮ ነኝ እዚህ። በጠዋት ነው 5 ሰዓት የሚገባ ብለው ከራይድ 500 ብር ከፍዬ እንደገና በዛ ላይ አበባዎች ምናምን ገዝቼ ጥዬዋለሁ። ነውር ነው እውነት፣ እንደዚህ አይደረግም ኤፍሬም። ከዛሬ ጀምሮ ሁለተኛ እንድደውልልኝ አልፈልግም። እግዚአብሔር ይስጥልኝ ለሁሉ ነገር በጣም አመሰግናለሁ። እንዴት አርጌ አጥቤ እንደማሰጣት አውቃለሁ። ባታቀኝ ነበር የሚገርመኝ።
በቃ ከእኔ አጣርቼ እደውልልሻለሁ።
አራት ደውል፣ እዛው እዛው ተኛ፣ አትደውል። እዚች ስልክ ላይ ደውላለሁ ብለህ እንዳትዋረድ ሰውዬው። በተከበርክበት ሀገር አጥቤ እንዳላሰጣ በቃ ሁለተኛ እንዳትደውል እዚህ ስልክ ላይ፣ የራስህ ጉዳይ። እሺ ምን አይነቱ ነው? በና እዚህ የደላላ ብር እየበላ ፈረቃ ይዛል እንዴ በሌላ።
ይህን ስድብ ከምሰማ ብዘጋው ይሻለኛል። ዘጋሁት። እንዲህ በጣም እኮ ነው የጮኸችብኝ። ቀረ እያለች ነው። በቃ ሰውየው ቀረ። ስልደውልለት ለሰውየው፣ ስልደውልለት ለዚህ ማይረባ በእናታችሁ። እንዴት ይቀራል? እንዴት የሰው ሰው ቀጥሮ ይቀራል? እንዴት ይቀራል? በእናታችሁ እንዴት ነው እንደዚህ የሚያደርገኝ? እኔን ጉድ ሰራኝ እኮ የመጨረሻ። አታሳዝንም እንዴ? ብቻዋን እዛ በእናታችሁ ኤርፖርት ላይ አሁን አሁን መጣ እያለች አነሳም። በእናታችሁ እስኪ ዋትሳፕ ላይ ብልክለት ጥሩ ነው፣ ድምፅ መልእክት ባስቀምጥለት። ውድ የኤፊሾ ቤተሰቦች በጣም ያሳዝናል። እንግዲህ ሀንቾ በጣም እየተሳደበች ነው ያለችው። ሰውየው ቀጥሯት ኤርፖርት በጣም ተዘጋጅታ ቀይ በቀይ ቆንጆ ሆና ሂዳ ነበረ። ነገር ግን ባለቤቷ ከእስራኤል ሀገር አልሄደላትም። በጣም ደውላ፣ እኔ ደግሞ ስደውል በደስታ እልል እያልኩ ምናምን ስልኩን ሳነሳው የመጨረሻ ስድብ ነው የጠበቀኝና በጣም አሳዛኝ ነው በእውነት። እንዴት ሰው ቀጥሮ እንዴት ሊቀር ይችላል? እና በጣም ተናድጃለሁ። ውድ ተመልካቾች፣ ለእሱም ስደውልለት ስልኩን አላነሳልኝም። ምን ማድረግ እንደምችል ግራው ገብቶኛል እና ደጋግሜ ስልክ እደውልለታለሁ። እሷ ጋር ግን ማውራት አልችልም። በዚህ ሁኔታ እሷ ጋር ማውራት፣ ስልክ ማውራት አልችልም። ለምን? በጣም እየተሳደበች ነው። ስለዚህ በጣም ተናዳ ስለሆነ ምናልባት እዛ አንዳንድ ጓደኞች ደውዬ ደግሞ መኪና እንዳትገባ ወይም የሆነ ችግር እንዳይገጥማት ለነሱ እንዲያግዟትና ወደ ቤቷ እንዲወስዷት አድርጋለሁ። ብቻ በጣም ከባድ ሁኔታ ውስጥ እኔ ለሰው ጠቀምኩ ብዬ እንዴት እንደዚህ ሆናለሁ? ለማንኛውም በጣም ያሳዝናል፣ በጣም ያሳዝናል። ውድ የኤፊሾ ቤተሰቦች፣ እንግዲህ ዛሬ ሀንቾ የገጠማት ነገር በጣም ለእኔ ራሱ አስደንግጦኛል። ልጁ እንዴት እንደቀረ ስልክ ደጋግሜ የሞከርኩለት ለምን እንደማያነሳ ስልኩ ዝግ ነው ጭራሽ። እና ምናልባት እንግዲህ ቤቱን አውቀዋለሁ፣ ቤቱ ድረስም ሄጄ ቢሆን እንደምንም ደዋውዬ በቀጣይ ቪዲዮ ይዤላችሁ እመጣለሁ ያለውን ነገር ወይም እንግዲህ ምን እንደተፈጠረ የማውቀው ነገር ስለሌለ።
ባለቤቷ ምን ሆኖ እንደቀረ በሌላ ቪዲዮ ይዤላችሁ እመጣለሁ። ካነሳልኝ፣ ካላነሳልኝ ቤቱ ሄጄ በቪዲዮ ቀርጬ ነው ማሳያችሁ ማለት ነው። ስለዚህ ውድ የኤፊሾ ቤተሰቦች ቪዲዮ like እያረጋችሁ፣ ተናድጄ ነው ዛሬ የዘጋሁባችሁ፣ ይቅርታ። በቀጣይ ቪዲዮ እንገናኛለን። ለቻናል አዲስ ከሆናችሁ subscribe እያረጋችሁ like ም እያረጋችሁ ቪዲዮውን መልካም ጊዜ ይሁንላችሁ። Bye bye።